በጣም ደስ የሚል ድንቅ ታሪክ። ጀግና ሴት ነሽ። የብዙ እናቶች role model ነሽ። አላህ የጠንክርሽ። ተባረኪ። አሜን። ፊልም ማይ ነው የመሰለኝ። አመሰግናለሁ ስህኔ የኔ ጀግና። ድንቅ ታሪክ ነው። መጽሐፍ የማነብ ነው የመሰለኝ። እግዚአብሔር ይባርክሽ፣ ልጅሽን ጨርሶ ይማርልሽ። እግዚአብሔር ይህንን ትልቅ ስራ እንድትሰሪ ነው ባርኮትን የሰጠሽ። አሜን። Thank you። እግዚአብሔር ይመስገን። ለካ ፈጣሪ ሲወደን ይፈትነናል። ለሁሉም ነገር ተመስገን። በርቺ አንቺ ጀግና፣ ፈጣሪ ባርክሽ። አሜን። አመሰግናለሁ። በጣም ጠንካራ ሴት ነሽ እህቴ። ፈጣሪ እድሜና ጤና ሰጥቶ ለብዙዎች ያኑርሽ። በርቺ። አሜን። ጤና ይስጥልኝ። እንዴት ናችሁ? አለሁ፣ ሰላም ነው። የተለቀቀውን እያየው ነበርና በጣም ብዙ comment ኦች አሉ። በጣም so emotional ሆኛለሁ። በጣም ደስ ይላል የህዝቡ መልስ። በጣም ህዝቡን ማመስገን እፈልጋለሁኝ እና በጣም ብዙ ሰው ደግሞ ቀጣይ ፕሮግራም አለ ወይ እያለኝ ነው። Movie ም የመሰላቸው ሰዎች አሉ። ርዕሱ ምንድን ነው እያሉ በጉጉት part two የጠበቁ ነው ያሉትና ይቅርታ ትንሽ እንትን ስለሆንኩኝ፣ እንዲያውም እኔ መለቀቁን ሁሉ በደንብ ሳላየው ወጥቼ ነበረ። የሰው በየመንገዱ በቃ አንቺ ጀግና እናት ነሽ እና በጣም አሁን ብዙ መስራት አለብኝ። በኦቲዝም ዙሪያ ብዙ comment ኦች አሉ እየደወሉ የኦቲዝም እናቶች ራሱ ልጆቻችንን በቃ ደረስሽላቸው፣ ከአንቺ ብዙ እንጠብቃለን የሚሉኝ አሉና በጣም በ autistic ልጆች ላይ መስራትም ብዙ ስላለብኝ ፕሮግራሞች እንድታመቻቹልኝ ነው። ማሰልጠንም እንፈልጋለን ወላጆችንና
ስለ እኔ ነበር የምታወሪው ያልሽኝ ከጎንደር ያለሽ ጀግና እናት።
እንዲሁም ደግሞ ባለሙያዎችን ኢትዮጵያ ውስጥ በጣም እጥረት አለ።
ኑ ከኛ ጋር ኮርሱን ውሰዱ።
አንድና አንድ የኔ ዓላማ ልጄ ላይ የሰራሁትን ነገር
ኑ ተማሩልን።
ሀገሬ ላይ መስራት እፈልጋለሁ።
ለሀገራችን ብዙ ጀግና ጀግና አስተማሪዎችን እንፍጠር።
እስቲ እናውራበትና ከእኔም ጋር ከአለቆቼም ጋር አውርተንበት አሳውቅሻለሁ።
እሺ።
ይህንን ሀሳብ ብታቀርቢልን። እናትነት በስመ አብ፣ እናቶቻችን ለካ ሺህ ዓመት ይኑሩልን። እንደዚህ የሆነው ነው ምጡ፣ እርግዝናው፣ ማጠቡ። አሁን በምታጠባበት ሰዓት ራሱ ሊነክሱክ ይችላሉ። በጣም ያማል። እናትነት በጣም ያደክማል። እናትነት ደግሞ በጣም ይክስሃል። የመጀመሪያ ልጅ ስንወልድ ለአንድ ወር መተኛት አይቻልም እና የልጆች አባት ምን ይላል? በጣም ያበሻ ተረታችን መቀየር አለበት። እንዴ እንዴት ነው የሚቀየረው ስለው ሳትወልድ ብላ አይደለም የሚባለው፣ ሳትወልድ ተኛ ነው የሚባለው እያለ በጣም ያስቀኝ ነበረና እውነቱን ነው። ለአንድ ወር አልተኛንም ነበር። ቀን በጣም ነው የሚተኛው ልጃችን፣ ሌሊት ቁጭ ብሎ ነው የሚያሳድረን። ተራ በተራ ነበረ። እኔ ስተኛ እሱ ይነሳል፣ እሱ ሲነሳ አጥቢ እያለ እየቀሰቀሰኝ በጣም ጥሩ የፍቅር ህይወት አሳልፈናል ማለት ነው።
February 1 በ Bay Area፣ February 4 በላስ ቬጋስ፣ February 7 ሎስ አንጀለስ በአዲስ stand-up comedy መታችሁ ፈታ እንላለን። Economy class አንድ ሰዓት ተኩል ኑሯችሁን እየሰማችሁ ከልባችሁ ትስቃላችሁ። በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። በስጋችን ዘና ፈታ ብለን ተዝናንተን ገንዘቡ በካሊፎርኒያ ሆህተ ሰማይ መጥምቀ መለኮት ቅዱስ ዮሐንስና ቅድስት አርሴማ ገዳም ለሚሰሩ የልማት ስራዎች የሚውል ምጽዋት ነው። የካሊፎርኒያና አካባቢዋ ነዋሪዎች በፍጹም አይቀርም። February የመዝናናት ወር ሆኗል። ከአሁኑ እዚህ screen ላይ ያለውን QR code scan አድርጋችሁ ትኬታችሁን ያዙ። ከ13 ዓመት በላይ ለሆናችሁ ሁሉ በአዲሱ stand-up comedy መጥታችሁ ዘና በሉ።
ያው ታሪኩን እዛ ላይ ሰምታችሁታል።
ኦቲዝም ሆኖ አንድ ልጅ ስቀበለው ማለት ነው የነበረው ነገር ሁሉ complicated ነገር ነበረ እና ትንሽ ያስደነግጣል። ግን የሚገርማችሁ የመጀመሪያ ከወለድኩት ልጄ ጋራ ደግሞ የነበረኝ ጥንካሬ፣ በአራተኛው ልጄ እግዚአብሔር የሰጠኝ ጥንካሬ የሰማይ በሮች ተከፍተው ጸጋ ተለቀውልኛል። በመቀጠል ደግሞ ready እንሁን። ልጆቻችንን ደግሞ ከመለወጣችን በፊት አሁን እኛ መለወጥ አለብን፣ እኛ መጠንከር አለብን። በጣም ብዙ ድምጾች ይመጣሉ በጆሯችን፣ በአእምሯችን። ካሁን በኋላ ልጅ አይናገርም። እነዚህ ልጆቻችን blessing ናቸው። ንጹህ ፍቅርን አንድና አንድ የምናይበት ከነዚህ ከልጆቻችን ነውና መጀመሪያ እናት ጊዜ ለራሷ ትስጥ። ለምሳሌ በዓለማችን የሚታወቀው መሲ ኳስ ተጫዋቹ የኦቲዝም ተጠቂ መሆኑን ብዙዎቻችሁ ታውቁ ነበረ። በአሁን ሰዓት ግን ዓለምን የሚያነጋግር የታወቀ ኳስ ተጫዋች ነው መሲ። የእኛ ልጆች አቅም አላቸው ከተሰራባቸው። በዚህ አጋጣሚ ደግሞ በጣም ጠንካራ አባቶች አላችሁ። በጣም ልጆቻችሁን support የምታደርጉ ክብር ይገባችኋል። ሶስቱ ልጆች አሁን ከአባታቸው ጋር እዛ ናቸው። ሁለቱ ራሳቸውን አውቀዋል። በጣም የሚገርማችሁ ልጆቼን በጣም አመሰግናቸዋለሁ። ከልጆቼ አባት ቀጥሎ ማለት ነው። አንደኞች ናቸው የኔ ልጆች። እንዲያውም ኢትዮጵያ እንድመጣ አባታቸውን በማሳመን፣ እኔም አባታቸው ጥሩ ነገር እየሰራሁ እንደሆነ፣ ካናዳ ውስጥ እያለሁ በልጄ በጣም እየሰራው በ community ውም በጣም እየሰራው እንደሆነ አምኖበታል የልጆቼ አባት። እንደገና ደግሞ ባርኮት እዛ ቢሄድ ጥሩ ነው፣ እንደዚህ ቢሆን ጥሩ ነው ብሎ የመጀመሪያውም ልጄ ሁለተኛውም ልጄ በቃ እናወራለን። So በጣም ነው ተለውጦ ማየት የሚፈልጉት እና ደስተኞች ናቸው። ያው አሁን ቴክኖሎጂው እንደ ድሮ አይደለም። በ every single moment በየደቂቃው ነው በ video call የምናወራው። የሆነ ነገር ያው በቃ ማለት እንትኔ ነው እንጂ ሰውነቴ ነው እንጂ እዚህ ያለው ወይ እነሱ ናቸው እንጂ እዛ ያሉት፣ ብዙ ነገራችንን በየደቂቃው እድሜ ለቴክኖሎጂ እንገናኛለን። የባርክዬ ለውጥ ሲያዩ ይደሰታሉ። እንደዚህ ማለት ደግሞ ጀመረ፣ bye ማለት ጀመረ፣ ይሄን አደረገ። በቃ በጣም ነው የሚረዱኝ። Of course ናፍቆት አለ፣ ግን ተረድተውኛል። በነገራችን ላይ wow ይሄን ያህል እንደሚደነቅብኝ ነው የልጆች አባት። ሁል ጊዜ አንቺ ማታ ማታ አትተኝም፣ ስልክ ላይ ነሽ፣ እንደዚህ ነሽ፣ ጉጉል ታረጊያለሽ ምናምን ይላል። በቃ እኔ ማየው ምንድን ነው? በቃ ጉጉል አረጋለሁ። ቀን ደግሞ የተማርኩትን ትምህርት ደግሞ computer college ተምሬያለሁኝ፣ እሱን ደግሞ አጠናለሁ፣ አያለሁ። ልጆቼ ሲተኙ ነዋ time ያለኝ እና አሁን ሊደነቅብኝ ሁሉ ይችላል። ይሄን ሁሉ አቅም ለካላት፣ ለካ ይሄንን ነገር እንደዚህ ስላደረገች ነው ልጁ ላይ የሰራችበት፣ ይደነቅብኛል። እዛም ሆኖ መማሬንም ያደንቀኝ ነበረ የልጆች አባት ማለት ነው።
Guys፣ የ editing ተማሪዎቼን ድንገት class ገብቼ surprise ላደርጋቸው ነው። ሰበር class ልናደርግ ነው። እንደምን ዋላችሁ የተወደዳችሁ። ማን ልበል ስምሽን?
ክብረ ወርቅ።
ክብረ ወርቅ።
By the way ከክፍለ ሀገር መጥቼ ነው የምማረው።
ኧረ ተይ።
የምር።
ከየት?
ከወላይታ ሶዶ ዩኒቨርሲቲ እና አስፈቅጄ መጥቼ ነው እና nursing ተማሪ ነው ማስተምረው።
ታዲያ ለምን ፈለግሽው editing?
I like to tell story.
Class ከመጀመሩ በፊት አንድ መልእክት ለመናገር ነው የመጣሁት። የፊታችን ቅዳሜ ከኔ ጋር class አለን። መልካም class። በደንብ edit አድርጉኝ እሺ፣ ቆራርጡኝ። እንግዲህ የሁለተኛው ዙር ምዝገባ ሊያልቅ በጣም ጥቂት ቀናት ነው የቀሩት። በሚቀጥሉት 3ና 4 ቀናት ውስጥ ሁለተኛ ዙር ለመማር በ0975 51 63 60 ደውሉ። አለዛ ደግሞ ወደ ሶስተኛ ዙር ተመዝግባችሁ መማር ትችላላችሁ። በፍቅር እንጠብቃችኋለን።
ሌላው ደግሞ በጣም በሚገርማችሁ ሁኔታ ከክፍለ ሀገር በጣም ሩቅ ሩቅ ከሆኑ ቦታዎች ተደውለውልኛል። በጣም ነው የኮራሁባችሁ። አዲስ አበባ ውስጥ ብዙ awareness ኡ ይታወቃል። ወደ ገጠር ደግሞ ስንወጣ ደግሞ ምንም አይታወቅም። እነዛስ ገጠር ያሉት ወገኖቻችንን እንዴት በምን መልኩ ልድረስላቸው፣ በምን መልኩ autism awareness ኡን ልስጣቸው እያልኩ በጣም በቃ እጨነቃለሁ። ለምን አሁን አዲስ አበባ ውስጥ ነው ብዙ እየተሰራም ያለው። ከአዲስ አበባም ወደ ደብረ ዘይትም ወጣ ወጣ ያለውም ደህና ነው። ግን ወጣ ደግሞ ብለን ርቀን ስንሄድ ደግሞ ልጆቹ ገና አልተረዱም። Awareness ኡ በወላጆች ላይም የለም። So አሁን በአዲስ ብርሃን Autism Center ልክ አሁን ከጎንደር የደወልሽልኝ ጀግና እናት እኔን አስተምርኝና በኦንላይን እኔ ልጄ ላይ ሰርቻለሁ። በፊት ሳላቀው በቃ የኔን ህይወት ምላሴን ሰጠሁሽ ወይ ስለ እኔ ነበር የምታወሪው ያልሽኝ ከጎንደር ያለሽ ጀግና እናት በኦንላይን አስተምሪኝና ከጎንደርም ወጣ ብሎ ልርዳ አግዥኝ ያልሽኝ ጀግና እናት አለሽ እና ከአንቺ ጋር ለመስራት አብረን በቃ ደስ ይለናል። ከድሬዳዋ የደወልሽልኝ ረጅም መንገድ ሁሉ ሄደሽ ወደ ገጠሩ እየሰራሽ ያለሽ እናት አለሽ። በጣም አደንቅሻለሁ። የነገርሽኝ በጣም መልካም ታሪክ ነው። So አብረን የምንችለውን በ material ም ቢሆን እኛ ለእናንተ material በመስጠትም ይሆናል፣ በማሰባሰብም ይሆናል፣ በ Zoom አሁን ከየገጠሩ ያላችሁ መቼም ጀግና ጀግና ደግሞ ኦቲዝምን accept አድርጋችሁት ግን አቅሙ እያላችሁ ደግሞ እንዴት እንስራ የምትሉ ወላጆች ካላችሁ፣ በየክፍለ ሀገሩ ያላችሁ ደግሞ ቀጣይ ደግሞ ለእናንተ እድሉን እንሰጣለን። በቅርብ ጊዜ ይሄን አሁን ጨርሰን በእያንዳንዱ ክፍለ ሀገር awareness ኡ የሌለ አለ እና ይሄንን ደግሞ በምን አይነት መንገድ ስለ ኦቲዝም ደግሞ እንዴት ጽፈን እናስተምራቸው በሚለው እንማማራለን። ለሀገራችን ብዙ እናደርጋለን። የእናቶችና የ autistic fighters group አለን። ጀግና ጀግና እናቶች ሮብ ሮብ እንዴት ውሃ እንጠጣ፣ እንዴት ምግብ እንብላ፣ ስለ ልጆቻችን topic ሳናነሳ ራሳችን የምንሳሳቅበት፣ ባሎቻችንን እንዴት treat እናርግ፣ አንበሳ group የሚባል የእናቶች group አለ በቴሌግራም ማለት ነው። አሁንም እኔን contact ማድረግ ትችላላችሁ። ራሳችንን ስንጠብቅ ምንም አይነት ቤት ይኑረን environment ኡን በቃ ደስ እናርገው፣ እንቀይረው። ይህንን ነው ማለት የምወደው። የኦቲዝም ልጆች ተጠቂ ያለን ወላጆች ለልጆቻችን ያደረ ምግብ ሰርተን አውለን አሳድረን ከፍሪጅ አውጥተን መስጠት እንደሌለብን ይህንን ላሳስባችሁ እወዳለሁ። አሁን ለምሳሌ ምን ምን material ኦችን እንጠቀም፣ ምን አይነት ድስቶችን እንጠቀም። እኔ አንዳንዴ ይገርመኛል በእውነት የሸክላ ድስት በጣም ተመራጭ ነው ለእኛ ልጆች ማለት ነው። እና በምን አይነት ደግሞ በማንኪያ፣ በሹካ፣ በምን አይነት ነገር ምግብ ስንሰራ እንዳንጠቀም፣ ማማሰያው የእንጨት ማማሰያ መሆን እንዳለበት እሱን ሁሉ በጣም ብዙ ባለሙያዎችን ይዤላችሁ እቀርባለሁኝ። ሌላው ደግሞ አንዳንድ ጊዜ ስናበላ ደግሞ ባንዴው ለውጥ አናይም። እኔ ከብዙ ልፋት ከብዙ ድካም በኋላ ነው እዚህ ደረጃ ልጄን የደረስኩት። ትዕግስት ይጠይቃል፣ ፕላን ይጠይቃል፣ ጎል ይጠይቃል። የኦቲዝም ልጅ ተጠቂ ባህሪ በጣም ሰፊ ነው። ለምሳሌ አሁን አንድ የ autistic ልጅ ተጠቂ እናት ለልጇ በጣም ነው የምትንሰፈሰፈው እና በየደቂቃው በየሰዓቱ ምግብ ልትሰጠው ትችላለች ወይ አምጪ ሊላት ይችላል። እንደ ማንኛውም ልጅ ቁርስ መብላት አለበት፣ ምሳ መብላት አለበት በሰዓቱ፣ መክሰስ መብላት አለበት። ከዛ ደግሞ የ dinner time አለ። Okay፣ እነዚህ ላይ ምን ምን ምግብ እናብላቸው? ጤናማ የሆነ ምግብ፣ okay፣ carb የሌለው፣ fat ኡና ፕሮቲኑ የበዛበትን ምግብ እናብላቸው እላለሁኝ። የ autistic ልጆች በብዛት ማለት እችላለሁ ምግብ ይመርጣሉ፣ color ይመርጣሉ። ስለዚህ ከልጅነታቸው ጀምረን እንዴት እናለማምዳቸው፣ ምን አይነት ምግብን ለምሳሌ gluten free፣ ስንዴን ነገር፣ ገብስ ነገርን፣ ስኳር ነገርን፣ ጣፋጭ ነገሮችን በአጠቃላይ ማለት ነው እናስወግድ። Carb ን ቀንሰን ፕሮቲንን፣ የፕሮቲን ምግብ ምን ምን ናቸው? እነ ስጋ፣ ስጋን አሁን ተለቅ ተለቅ አድርገን ስንሰራው ልጆቻችን ላይበሉት ይችላሉ። መጀመሪያ በመፍጨት፣ ከዛ ደግሞ size ኡን ትንሽ በማስፋት፣ ከዛ እያልን እያልን አትክልቶችን ለምሳሌ ጥቅል ጎመን ለእኛ ልጆች በጣም ጥሩ ነው። በምን መልኩ አጥበን በምን መልኩ አጽድተን ለልጆቻችን እንመግብ። ምስርን በምን መልኩ እናብላ? ማታ ዘፍዝፈን አድረን ከዛ በኋላ cook እናረጋለን ማለት ነው። ባለሙያ የሆናችሁ እንዲሁም ደግሞ ሀሳብ ጥያቄ ያላችሁ በዚህ ስር የምናስቀምጠው ስልክ ደውሉልን። ይህንን ጥያቄ በ next መልሽልን በሉ። ያቅሜን አገሬን ለማገልገል ልጄን ይዤ መጥቻለሁና ጥያቄዎችን ደግሞ comment አድርጉልን። ብዙ እጅ ለእጅ ተያይዘን እንሰራለን። ይህንን ሀሳብ ብታቀርቢልኝ። ትልቅ በካናዳ ስላዘጋጀነው 25 April 2nd የ International Awareness Day ዋጋ የተከፈለበት ቀን ነው። ያ ቀን awareness የምንሰራበት፣ ብዙ የምንመካከርበት ኤፕሪል ወር ሙሉውን ወር ነው ስለ ኦቲዝም የምናወራው። ግን ባለፈው የመጀመሪያ የሰጠሁት interview ላይ በአዲሱ ዓመት በ2025 ካናዳ በኦቲዝም ለተጠቁ ልጆች የ5 ቀን ጥሪ አቅርበናል። ለብዙዎች ማሳሰብ የምፈልገው ትልቅ መልእክት አለኝ። እኛ ቪዛ አናሰጥም። አሁንም 100% ነግራችኋለሁ። የአዲስ ብርሃን Autism Center ወይም New Vision Autism Center ቪዛ አያሰጥም። ብዙዎች ግን ለማጭበርበርና ለማታለል ፎቶዬን እየቆረጣችሁ ቪዛ እንደምናሰጥ እያደረጋችሁ በእናንተ ድርጅት ወይም ደግሞ በውስጥ ከኛ ጋር እንደምትሰሩ የምታደርጉ አቁሙ እላለሁኝ። እኛ ቪዛ አናሰጥም፣ እባካችሁ እላለሁ። ለዚህ ፕሮግራም ላይ መሳተፍ የምትፈልጉ ወጪውን ራሳችሁ ትችላችሁ፣ አቅማችሁ የፈቀደው እኛ invitation letter ኡን ነው የምንሰጣችሁ። ካናዳ ኤምባሲ የራሱ የሚጠይቀው ነገር አለ። ኑ ከኛ ጋር ኮርሱን ውሰዱ፣ ኑ ተማሩልን። ለሀገራችን ብዙ ጀግና ጀግና አስተማሪዎችን እንፍጠር እላለሁኝ። አመሰግናለሁኝ። Thank you።
ባለ ሁለት፣ ባለ ሶስት መኝታ ድንቅ ድንቅ መኖሪያ ቤቶች እየተገነቡ ነው። ኢትዮ ቤስት ሪል ስቴት ቦታው ከደንበል ወረድ ስትሉ ቦሌ ማተሚያ ጀርባ ነው። 85% ግንባታው ተጠናቋል። ለእያንዳንዱ ቤት ካርታ ተዘጋጅቷል። 50% የባንክ ብድር ተመቻችቷል። ብድሩን በ5፣ በ10፣ በ20 ዓመት መክፈል ይቻላል። 50 percent ኡን የከፈለ ሰው ወዲያው ስም ይዞርለትና ካርታ ይረከባል። ሲያልቅ ሲጠናቀቅ የሚባል ነገር የለም። በነገራችን ላይ ቤቱ በዚህ ዓመት መጨረሻ ተጠናቆ ለደንበኞች ይተላለፋል። የራሱ የከርሰ ምድር ውሃ ያለው፣ የጄኔሬተር አቅርቦቱ የመብራት መቆራረጥን ለማስወገድ ታስቦ የተዘጋጀ እጅግ በጣም ዘመናዊ አፓርተማ ነው። እኛ ሰባተኛ ፎቅ ላይ ቤት ገዝተናል። ተቀላቀሉን በ0975 44 44 41 ወይም መጨረሻውን 42።